8 ዓመት ሳይሞላት ነው ማለት ነው ልጅ አላት። የምሬን ነው የምላችሁ፣ ሄለን ልጅ አላት።
ሄሉ ትዳር መያዝ ያልፈለገችው፣ የፍቅር ግንኙነት ድጋሚ ላለመጀመር የወሰነችው ወይም ደግሞ ልቧን የዘጋችበት ምክንያት ልጅ ስላለ ነው። ልጅ የመጣው ምክንያትም ደግሞ ፈልጋው ወዳ ፈቅዳ ሳይሆን ድንገት የተፈጠረ ነገር ነው። ያም ማለት ተደፍራም ወይም ደግሞ ያለ ፈቃዷ ያለ ፍላጎቷ የመጣ ልጅ ይመስላል። ልጇን ልትደብቅ የቻለችበት ምክንያት ምንድን ነው? ቤተሰብ ጋር ወስዳ ያስቀመጠችው እሷን የሚያውቋት እሷን የሚወዳት ሰዎች ልጇን ሄደው እንዳያዩ እንዳይጠይቁ ያልፈለገችበት ምክንያት ምንድን ነው የሚለውን ነገር አላዛር እንግዲህ ሄሉ ልጅ አላት ወይስ የላትም የሚባለውን ነገር እንግዲህ ሶስት አራት ቪዲዮችን እየሰሩበት ይገኛሉ። ዛሬ እውነታውን ያለውን ነገር ሁሉንም ነገር አላዛር መጥቶ ተናግሯል ማለት ነው። ስለ ሄሉ እውነት፣ ስለ ሄሉ ህይወት፣ ስላሳለፈችው መከራ ወይም ደግሞ አሁን ላይ ምንም አይነት የፍቅር ግንኙነት መጀመር አልፈለግም ያለችበት ምክንያት፣ ህይወት ከባድ ነው ብላ ያሰበችበት፣ ለወንድ ልጅ ከባድና ከባድ ጥላቻ ያደረባት ነገር ምንድን ነው የሚለውን ነገርም እንግዲህ አላዛር መጥቶ ያለውን ነገር ተናግሯል ማለት ነው። ሄሉ በሌለችበት ማለት ነው። ስለ ሄሉና ስለ አላዛር እንዲሁም ደግሞ ሄሉ ስላሳለፈችው ህይወት እንዲሁም ደግሞ ልጅ አላት ስለተባለውም በደንብ ሀሳብ መስጠት ፈልጋለሁ። በእርግጥ ከዚህ በፊትም ነግሬያችኋለሁ፣ ያለውን እውነታ ሁሉንም ነገር ነግሬያችኋለሁ። ብዙዎቻችሁም ብዙ ነገር ብላችኋል። እንግዲህ አላዛር ያለውን እውነታ ማመን መቻል አለባችሁ። ማመን እኔ አምኜ ተቀብያለሁ። ስለዚህ እናንተም አምናችሁ ተቀበሉ፣ ሄሉ ልጅ አላት በማለት እንግዲህ ዛሬ ትክክለኛውን ነገር እውነታውን ነገር መጥቶ ተናግሯል ማለት ነው። እንዴት ናችሁልኝ? በመጀመሪያ ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ቪዲዮን አይታችሁ ከጨረሳችሁ በኋላ comment ብትጽፉልኝ በጣም ደስ ይለኛል ማለት ነው። ምክንያቱም የማትጨርሱት ከሆነ፣ ሀሳቤን ሙሉ በሙሉ የማትሰሙት ከሆነ ቪዲዮን መጀመራችሁ ምንም ምንም ጥቅም ስለሌለው፣ ለእናንተም ለእኔ የሚጠቅም ነገር ስለሌለው ባትከፍቱት ቪዲዮን እላለሁ ማለት ነው። ቪዲዮን ከከፈታችሁ፣ የኔን አይታችሁ ከመጣችሁ ቪዲዮን እስከ መጨረሻው አይታችሁ ሀሳብ ብትሰጡ ደስ ይለኛል። እኔም አጠር አጠር አድርጌ አሰልችና ደስ የማይል ነገር እንዳይሆን ሀሳቤን አጠር አድርጌ አቀርብላችኋለሁ። እናንተ እስከ ቪዲዮ ፍጻሜ አብራችሁን ቆዩ ማለት ነው። እንግዲህ ስለ አላዛርና ሄሉ አሁን ያሉበት ሁኔታ ደስ ይላል። እውነት ለመናገር በፊት የነበራቸው ነገር እና አሁን ላይ ያሉበት ሁኔታ ትንሽ የተሻሻለ ነገር አለውና ሄሉ እንደምታውቋት ከማርክ ጋር ከተለያየች ጊዜ ጀምሮ ብዙም ከሰው ጋር የመቅረብ፣ ሌላ አዲስ ጓደኛ የመያዝ፣ ፍቅረኛ የመያዝ፣ አዳዲስ ሰዎችን የመተዋወቅ፣ ህይወቷን ለሰው ማካፈል ምናምን ሙሉ በሙሉ አቁማለች በሚባል ደረጃ ማለት ነው። እና ከባድ ህይወት፣ ከባድ ፈተና፣ ከባድ መንገዶች፣ ከባድ ጉዞ ተጉዛ መጣለች እና በቃ ከማርክ ጋር የነበራት ህይወት በጣም በጣም በሩቅ ያሰቡት፣ ያቀዱት፣ ያለሙት በጣም ብዙ ተስፋ ነበራት፣ ብዙ እቅዶች ነበሯት። Even ለማርክ ስትል፣ ለፍቅር ስትል ውጭ ሀገር ሄዳ የምትማርበትን የትምህርት እድሏንም አባክና ወይም ደግሞ ይቅር ፍቅር ይሻለኛል፣ ፍቅር ይበልጥብኛል በማለት እንግዲህ ያንን እድልም አምልጧት ዛሬ ላይ ተቀምጣለች። ግን እንደዛ መስዋዕትነት የከፈለችለት ፍቅር፣ ብዙ የወጣችበት፣ ብዙ የወረደችበት፣ ብዙ ያቀደችበት፣ ብዙ ነገሮች፣ ብዙ ፈተናዎችን ያየችበት ፍቅር እንግዲህ ሊቀጥል አልቻለም ማለት ነው። ተለያዩ። ከእሱ ጋር ከተለያየች በኋላ ሄሉ በቤተሰብ ምክንያት፣ በራሷ በፍቅር ህይወቷም በጣም በብዙ ምክንያቶች ህይወቷ በጣም ከባድና አሰልቺ አስቸጋሪ ነበሩ። በጣም ብዙ ፈተናዎችን አለፈች። በጣም ብዙ ህመሞች አሉባት በውስጧ ማለት ነው። ያ ነገር ሲሆን መቋቋም እስከማትችል ድረስ በጣም ከባድ ከባድ ጊዜያትን አሳልፋለች እና በዙሪያ ያሉ ሰዎች ሁሉ የት ወደቅሽ፣ የት ገባሽ ብሎ ብዙዎቹ ዞር ብሎ አላዩዋትም። ከዛ መሀል ደግሞ ልውጣ አልውጣ ትግል ከህይወት ጋር ካሳለፈችው የህይወት ጠባሳዋ መውጣት አቅቷት በጣም ከብዷት በነበረ time ድንገት አላዛርን አገኘችው። ድንገት ተገናኙ ከአላዛር ጋር። እንግዲህ እንዴት እንደተገናኙ፣ መቼ እንደተገናኙ፣ በምን ምክንያት እንደተገናኙ የሆነ ቀን ላይ ጋቢ show ላይ ቀርበው የሚያወሩት ይሆናል ብዬ ነው የማስበው። በጣም የሚገርም አጋጣሚ እንደነበራቸው የሆነ ጊዜ ተናግረዋል ማለት ነው። ትውውቃቸውን ስለ ትውውቃቸው ማለት ነው። እና ብቻ ከዛ በኋላ አላዛር ካለችበት ህይወት እንድትወጣ፣ ማለት ህይወት በቃ ያለፈው አልፎ ነገን በቃ ሀ ብላ እንድትጀምር፣ አንድ ብላ አንድ ቀን አንድ ቀን አንድ ቀን ስትል ቆይታ ከዛ የሆነ ሰዓት ላይ የሆነ step ላይ ስትደርስ ቀን አንድ ብላ ህይወትን የምትጀምርበት፣ እንዲሆንላት በጣም ከጎኗ ሆኖ አለሁልሽ ሲላት የነበረ፣ ብትገፈትረው፣ ብትገፋው፣ ብትጮህበት፣ ብትናደድበት፣ ብትበሳጭበት፣ even ከሌላ ሰው ጋር ተጣልታ መጣ ወይ ከሌላ ሰው ጋር አስቀይሟት፣ ሌላ ሰው ሰድቧት ወይ የሆነ ነገር ብሏት እንኳን መጣ አላዛር ላይ ነበር የምትጮህበት፣ የምትናደድበት ምናምን። እሱም ተናግሯል። አይታችሁት ከሆነ ደብረ ዘይት የነበረበት ቆይታ እዛ ላይ አውርተዋል። እና ለምንድን ነው ሰው ላይ ሰው በሰው በሌላ ሰው ተናደሽ መጠሽ እኔ ላይ የምትጮህ? ለምንድን ነው እኔ የምትቆጭ የምትናደድብኝ? ይላት ነበር። እና እሷም አንተ በቅርብ ያለ ሰው ስለሆንክ በቃ ማንም ጋር ሄጄ ልጮህም ልናደድም ልበሳጭም አልችልም፣ ለዛ ነው አንተ ላይ የምጮህ የምናደደው ብላ መልሳለታለች ማለት ነው። እና በዛ ሁኔታ ውስጥ ሆኖ እንኳን ጥሏት አልሄደም። አጠገቤ እንዳትደርስ እንዳላይ ብለዋለች፣ ግን ጥሏት አልሄድም፣ የትም አልሄድም፣ አብሯት አለ እስካሁንም ድረስ ማለት ነው። እና በጣም መልካም ሰው ነው፣ በጣም መልካም ልጅ ነው። እና በድንገት እንግዲህ ሄሉ ልጅ አላት ልጅ አላት እያሉ ተመልካቾች የእሷን ስም ለማጉደፍ ወይ ደግሞ ሌላ ያለ ስም ስም ሊሰጧት ወይም ደግሞ ከአላዛር ጋር ያላት ግንኙነት አሁን እየጠበቀ ጥሩ ሁኔታ ላይ እየደረሰ ስለሄደ ያንን ተንኮል ለማድረግ ወይ ያንን ነገር ለማጨናገፍ ወይ ደግሞ አላዛር እንዲርቃት፣ ሄሉ በቃ ደስተኛ እንዳትሆን የሚፈልጉ ሰዎች ናቸው ይህንን ወሬ ሲያወሩ የነበሩት። እና አላዛር ደግሞ ይህ ነገር ከተፈጠረ አይቀርማ ማወቅ አለባቸው ተመልካቾች እና ብሎ ሄሉ መልስ እንድትሰጥ ፈለገ። እሷ ያው አውቃታለሁ ብሎ ስለሚያስብ ባትነግረውም ልጅ እንደሌላት ነበር የሚያውቀው። ለተመልካች ተናገሪ ስትባልም ተናደደች፣ ተቆጣች። እንዴት እንደዚህ አታቀኝም ወይ አይነት ነገር ነው። ብቻ በዛው ተዘጋ ምናምን። ሌላ ጊዜ መጣ፣ እኔ ልጅ አለኝ ብላ ነገረችው። አላዛር ማመን አልቻለም፣ ሊቀበላት አልቻለም። ምንም ጭራሽ እውነት አንቺ ልጅ አለሽ ምናምን ብሎ በጣም በሚያርበተበት በሚጨንቅ ሁኔታ በጣም እየተንቀጠቀጠ ነበረ። እንዳላት አሳመነችው። ከዚህ በላይ ምንም ማሳመኛ የለኝም፣ ከፈለክ እመን፣ ካልፈለክ ደግሞ ምንም ማድረግ አልችልም ብላ ጥላው ሄደች ማለት ነው። በስተመጨረሻ አስቦበት አስቦበት ልጅሽን መተዋወቅ እፈልጋለሁ፣ ከአንቺ ጋር መቀጠል እፈልጋለሁ፣ እንዲሁም ደግሞ በቃ ደስ ብሎኛል ልጅ ስላለሽ፣ እስከ ልጅሽ እቀበልሻለሁ፣ በጣም ደስ ይለኛል፣ እንኳን ደስ ያለሽ ልጅ ስላለሽ በጣም ጥሩ ነው፣ የእግዚአብሔር ስጦታ ነው ምናምን ብሎ ተቀበላት። ከዛ ምን ተፈጠረ? እንደዛ ከተባለ በኋላ ልጅሽን አሳይኝ፣ ሄጄ ልጠይቀው፣ ሄጄ ልተዋወቀው ፈልጋለሁ ሲላት ለማንም ሰው ወስጄ ልጄን ማስተዋወቅም ማሳየትም አልፈልግም፣ ልጄን ራሴን ብቻ እያሳደግኩት ነው ያለሁትኝ፣ ቤተሰብ ጋር ነው ያለው፣ ስለዚህ እንደዛ ማድረግ አልችልም ብለዋለች ማለት ነው። አላዛር ይሄ ነገር ደግሞ በጣም ብዙ ጥርጣሬ ፈጠረበትና እየመጣ ሀሳብ በጣም ሲበዛበት ከ9 ሰዓት ከ8 ሰዓት ጀምሮ እስከ 11 ሰዓት ቁጭ ብሎ የሆነ ሰዓት ላይ ራሴን ሳስበው ሳገናዝበው ሄሉ አንደኛ ወንድ ልትጠላበት የቻለችበት ምክንያት፣ ሁለተኛ ነገር ደግሞ ባልም ትዳርም መመስረት አልፈልግም ያለችበት ምክንያት የሆነ ነገር ደርሶባት ነው። ወይ ልጅ ገና 18 ዓመት ሳይሞላት ጥቃት ደርሶባታል፣ ወይ ተደፍራ ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል። ከልጁ ጀርባ ያለው እውነታ ምንድን ነው የሚለውን ነገር ማወቅ እፈልጋለሁ ብሎ ብዙ ሀሳቦችን ያነሳው፣ ብዙ ነገሮችን ያወራው ማለት ነው። ግን እዚህ ጋር ስለ ተመልካችም ተናግሯል። እኔ አምኛለሁ በቃ ልጅ እንዳላት፣ ስለዚህ እናንተ ማመን አለባችሁ ብሏል። ሲጀመር ማለት ነው እኔ አንድ ነገር ልናገር፣ ዛሬ በሰራው ቪዲዮ እኔ ደስ አላለኝም። አላዛር የተናገርካቸው ንግግሮች ምናምን ነገር ማለት ነው ገና ልጅ እንኳን ይኑራት አይኑራት በውስጥ ቁጭ ብለህ ስለዚህ ማውራት ሀሳቡ ካለ፣ እንደዚህ የሚያስጨንቅ ከሆነ፣ እንደዚህ የሚያሳስብ ከሆነ በውስጥ እሷን ሳትጠይቅ ሚዲያ ላይ ወጥተህ ተደፍራ ሊሆን ይችላል፣ ጥቃት ደርሶባት ሊሆን ይችላል ምናምን ምናምን ብለህ ያወራው ነገር ደስ አላለኝም እውነት ለመናገር ማለት ነው። ግን ይሄንን ነገር ያዘጋጀችው ሄሉ ብታምኑም ባታምኑም ልጅ የላትም ሄሉ ማለት ነው። ገና ልጅ ናት፣ ገና ወጣት ናት፣ ልጅ የላትም ሲጀመር። ወንድ ልጅን ጠልታ ምናምንም አይደለም፣ ግን ፍቅር የለም ብላ ስላሰበች፣ በፍቅር ጉዳይ ስለተጎዳች፣ በፍቅር በቃ ብዙ ተስፋ ያደረገችበት ፍቅር በአንዴ ተበትኖ በቃ የሆነ ድራሹ ስለጠፋ ያ ነገር አሳስቧት አስጨንቋት ነው ሌላ አዲስ ህይወት ለመጀመር የፈራችው ያሰጋት እንጂ ለወንድ ልጅም ያን ያህል ከባድ ጥላቻ ኑሮባት አይደለም። ጥላቻ ቢኖርባት ካላዛር አጠገብ ጭራሽ አጠገቡ ድረስ አትልም ነበረ። ግን በቃ ፍቅር ላይ ያላትን አቋም ነው። ከዚህ በፊት የኖረችበት ፍቅር ጎድቷት ስላለፈ ያንን ነገር አሁን ብጀምር እንደዛ ብጎዳስ አይነት ሀሳብ ስላለባት ነው እንጂ ከልጇ ጋር የተገናኘ ነገር የለም። ሲጀመር አላዛርን ብቻ ሳይሆን እኛን ተመልካቾችንም ለመፈተን ነው ይሄንን ነገር የተናገረችው ወጣ ማለት ነው። እና አላዛር መጨነቅ መጠበብ የለብም። ሲጀመር ሄሉ ልጅም የላትም። ቢኖራትም ልጅ የእግዚአብሔር ጸጋ ነው። ያለፈው ነገር አልፏል። በምንም ትውለደው፣ ተሳስታም ይሁን ተደፍራም ይሁን ምንም ብላም ይሁን ምንም ብላም ይሁን ብቻ ያው በእርግጥ ብዙ ነገር የሚያም ነገር ሊኖር ይችላል። ችግሯን ለመካፈል፣ ያሳለፈችው መከራ ለመጋራት ወይም ደግሞ አይዞሽ ለማለት ምናምን ሊሆን ይችላል። ግን እኔ ልጅ እንደሌላት ነው የማውቀው። ልጅም የላትም። በቅርብ የሚያውቃት ሰው ስለ እሷ በጣም ብዙ information ነግሮኛል። በቤተሰቧ ጉዳይ በጣም ብዙ ችግር፣ በጣም ብዙ ሺህ ነገሮች ነው ያሉት። እሱን የሆነ ቀን ላጫወታችኋለሁኝ ወይ እሷ ራሷ ፈቃደኛ ሆና ካወራች ጋቢ ሾው ላይ ቀርባ ታወራለች። እና አንተን ለመፈተን ነው ያደረገችው እንጂ ልጅ የላትም። እና አንተ ያለ ስም ስም ሌላ ለተሳዳቢ መስጠት አለብን ብዬ አስባለሁ። አሁን ተደፍራ የሚለው እንደዚህ ሆና ነው፣ ያለ ፍቃዷ ያለ ፍላጎቷ እንደዚህ ብላ ነው ያመጣችው ልጁን። አሁን ሌላ ወሬ ሊወራባት ነው፣ ሌላ ርዕስ ሊፈጠር ነው። እና ሙሉ በሙሉ ልነግራችሁ የምችለው ነገር ሄሉ አንደኛ ፈተና ለማዘጋጀት ብላ እንጂ ያደረገችው አላዛርን ለመፈተን ምን ያህል ያቀኛል፣ ምን ያህል ብቻ የሰውን ልጅም ልናውቀው አንችልም። የሆነ ሰዓት ላይ የሆነ ነገሩ ያልተደበቀ ነገር ይኖረዋል የሚለውን ነገር ለማሳየት እንጂ የምር ልጁ ኑሯት አይደለም። ቢኖራትም የእግዚአብሔር ጸጋ ነው፣ እንቀበላለን። ማንም ሰው ምንም ማድረግ አይቻልም። ሲጀመር ልጅ እኮ ነው፣ የት ይወረወራል፣ የት ይጣላል? እና አሜን ብሎ ከመቀበል ውጭ እና አላዛር እንዲመጨናነቅ የለብህም። እውነታውን መጠየቅ ማወቅ ከፈለግ ሄሉን ቁጭ ብለህ በስርዓት እንድትጠይቃት እንድታወራት ነው የምለው። ብቻ ግን ሄሉ እኔ ልጅ እንደሌላት ነው የማውቀው። እስከማውቀው ድረስ፣ እኔ information እስከተሰጠኝ ድረስ ሄሉ ልጅ የላትም ነው። እና ውድ ቻናል ቤተሰቦች፣ እንግዲህ ሄሉ ይሄንን ቪዲዮ አይታ ሊደብራት ይችላል ብዬ አስባለሁ። ብቻ ግን አላዛር መቸኮል የለብህም ብዬ ነው የማስበው። እውነታውን ከሄሉና ከሄሉ ነው መስማት ማወቅ ያለብህ። ግን ያንን ነገር የተናገረችው አንተን ለመፈተን ነው። ግን ያው አንዳንዴ ከፈተናው ትወድቃለህ፣ ትነሳለህ፣ ትወድቃለህ፣ ትነሳለህ። መጨረሻችሁ ምን እንደሚሆን እንግዲህ ሄሉ የምትወስን ይመስለኛል። ለዛሬው የነበረኝ ሀሳብ ይሄንን ይመስላል። እንግዲህ ስንደሪሏ በጣም ጀግና ሴት ነች። እውነት ነው፣ ያሳለፈችው ብዙ መከራ አለ። ስለ ቤተሰቧ ራሱ ብነግራችሁ ማለት ነው ታለቅሳላችሁ። በቃ እሪ ብላችሁ ታለቅሳላችሁ። ያላት ያሳለፈችውን መከራ የምሬ ነው። ለዛ ነው የምወዳት በጣም፣ ማንነቷን ሁሉ ነገሩን በቃ ከበስተጀርባ ከካሜራ ጀርባ ያልተወራላትን ያልተነገረላትን ነገር ስለማቅ ነው እንጂ ሄሉ በጣም በጣም ጠንካራና ጀግና ሴት ነች እና ወደፊት ሄዳ ጥሩ ህይወት ኑሯት ጥሩ ትዳር ጥሩ ቤተሰብ መስረታ እንደምናያት ተስፋ እናደርጋለን። በእርግጥ ገና የሚያሯሩጣት ነገር የለም። ገና አስተውላ የምትገባበት፣ ብዙ ነገሮችን አውቃ ብዙ ነገሮችን ተምራበት ነው ወደ ፍቅር መግባት አለባት ብዬ የማስበው። ፈጣሪ ደግሞ ንጹህ ንጹህ በቃ ከወረት የጸዳ ንጹህ ፍቅር እንዲሰጣት እመኝላታለሁ። በጣም ጎበዝ የምትበረታታ የሴቶች ትልቅ ትልቅ ምሳሌ መሆን የምትችል ጀግና ሴት ነች ብዬ ነው የማስበው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እውነታው ይሄንን ይመስላል ማለት ነው።